ፊትም ከኛ ያልነበረውና በቤተ ክርስቲያናችን ውስጥ መሽጎ የስለላ ጊዜውን በማጠናቀቅ ራሱን የገለጠው ዳኢ ካሊድ ካሳሁን የእግዚአብሔርን አንድነትና ሦስትነት አምኖ ላለመቀበል እኛ ከምናምንበት እርሱ ግን ከማያምንበት መጽሐፍ ቅዱስ ጥቅስ በማንበብ የሥላሴን ትምህርት ይቃወማል።
የመጨረሻ እንግዲህ መንገዳገጃ ተብሎ ዋና እንደ መነሻ እንደ መድረሻ መጨረሻም መደምደሚያም ተብሎ የሚነገርለት ሥላሴን ያስረዳል ተብሎ ማቴዎስ 28:19 ላይ ያለው ነው። ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ስታጠምቋቸው በአብ በወልድ በመንፈስ ቅዱስም አጥምቋቸው፣ እያጠመቃችሁ ደቀ መዛሙርት አድርጓቸው ይላል። እንግዲህ ማንም ሰው አንድ ነገር ሲነገር መጀመሪያ ላይ ማስተዋል። አሁን አብ ወልድ መንፈስ ቅዱስ የሚባል ስም ተጠርቷልና ይኸው ሥላሴ ነው ብሎ መንገብገብ አይደለም። አሁን ስታጠምቁ በአብ በወልድ በመንፈስ ቅዱስ ስም አጥምቋል። ልክ ነው። በአዛኙና ርኅሩህ ረቂቅ በሆነው አምላክ ስም አጥምቁ። አዎ ማንም ሰው ሲታጠብም ሆነ ሲበላ በፈጣሪው ስም ነው ማድረግ ያለበት። ይሄ ነው ትርጉሙ። ጥምቀትን በተመለከተ ሥላሴን በተመለከተ አይደለም።
መጽሐፍ እንዲህ አይልማ። እኛንን የምንተረጉመው እንዲህ በፈለግነው መንገድ ይላል መጽሐፍ ቅዱስ አይልም። ስለ ሥላሴ አይልም ይላል። ይሄ ሥላሴን የሚገልጽ አይደለም፣ መጠመቅን ብቻ መታጠብን ብቻ የሚገልጽ ነው ይላል አይልም መጽሐፍ ቅዱስ። መጽሐፍ ቅዱስ ወደሚለው እውነት እንምጣ እስቲ። ደቀ መዛሙርቱ የተሰጣቸው መመሪያ ሂዱ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ የነገርኳችሁንም እንዲፈጽሙ እያደረጋችሁ ደቀ መዛሙርቴ አድርጓቸዋል። እያጠመቃችሁ ደቀ መዛሙርት አድርጓቸዋል። አሁን ልብ በሉ። በአብ በወልድ በመንፈስ ቅዱስ ስሞች አላለ። ምንድን ነው የሚለው? ስም ነው የሚለው። ሶስቱን ገለጠና በብዙ ገለጠና በነጠላ ዘጋው። እግዚአብሔር አንድ ሲሆን ሶስት፣ ሶስት ሲሆን አንድ ነው። አብን ወልድን መንፈስ ቅዱስን ገልጦ ስሞች አላለ፣ ስም ነው ያለ። አስተውሉ፣ የመጽሐፍ ቅዱስ ቃል ስም አለ። ይሄን ከተናገረ በኋላ ሄዱ። ከዛ ምን አደረጉ? በኢየሱስ ስም አጠመቁ። ባለቤቱ የሰጣቸው መመሪያ ሌላ፣ እነሱ ያደረጉት ሌላ። ለምንድን ነው ይሄን መመሪያ የተቀበሉት ደቀ መዛሙርቱ ይሄንን መመሪያ ተግባራዊ ያላደረጉት? ለምን ሄደው በኢየሱስ ስም አጠመቁ? ለምን በሥላሴ በአብ በወልድ በመንፈስ ቅዱስ ስም አላጠመቁ? ዮሐንስ 14:15 ላይ ብትወዱኝ ትእዛዜን ጠብቁ ነው ያለው። ለምን ይሄን ትእዛዝ ሻሩ? ሽረው አይደለም፣ እናየዋለን። ዮሐንስ 2:38 ላይ ክርስቶስ በአብ በወልድ በመንፈስ ቅዱስ ስም አጥምቁ አላቸው፣ እነሱ በኢየሱስ ስም አጠመቁ ይላል። ሐዋርያት 8:16 ላይ እንደዛው፣ ሐዋርያት 10:48፣ ሐዋርያት 19 ቁጥር 5 ላይ በኢየሱስ ስም አጠመቁ ይላል። ባለቤቱ ያላቸው ሌላ፣ እነሱ የፈጸሙት ሌላ። ተሳስተው ነው? መመሪያውን ሽረው ነው? ለምን ይመስላችኋል? ምስጢረ ሥላሴ ስለገባቸው። በሉኝ እስቲ ምስጢረ ሥላሴ እግዚአብሔር ያደለው 3 ዓመት ተምሮ ይገባዋል እንደ ሐዋርያት። እግዚአብሔር ያላደለው ደግሞ 30 ዓመት ተምሮ አይገባም። እንደነ ካሌብ 27 ዓመት ተምሮ አይገባም። እወቅ ያለው በ40 ቀኑ ያውቃል። አትወቅ ያለው በ40 ዓመቱ ያውቃል። አንድ የዩኒቨርሲቲ የጥበቃ ሰራተኛ 30 ዓመት ኮሌጅ ውስጥ በጥበቃ ስራ ቢቆይ ይመረቃል ማለት አይደለም። 30 ጊዜ ግን ቆሞ ያስተምራል። አንድ ሰው 27 ዓመት ገዳም ውስጥ ቢቆይ የገዳሙ ሕይወት ታወቀ ማለት ነው። አንድ ሰው ክርስቲያን ሆነ ማለት ክርስትናን ለምን አለ? በኢየሱስ ስም ለምን አጠመቁ ስንል ትምህርተ ሥላሴ ገብቷቸዋል። አንድ ሰው በኢየሱስ ስምም ቢያጠምቅ በሥላሴ ስምም ቢያጠምቅ አንድ ነው። አንድ ነው። በኢየሱስ ስምም ቢያጠምቅ በሥላሴ ስምም ቢያጠምቅ አንድ ነው። ልዩነት የለውም። እንመርምረው፣ እንፈትሸው፣ እንተርጉመው። ኢየሱስ የሚለው ስም አብ፣ ወልድ፣ መንፈስ ቅዱስ ዓለምን ለማዳን የተባበሩበት ስም ነው። እደግመዋለሁ። ኢየሱስ የሚለው ስም አብ፣ ወልድ፣ መንፈስ ቅዱስ ዓለምን ለማዳን የተባበሩበት ስም ነው። እግዚአብሔር አብ አንድያ ልጁን እስከ ሞት የሰጠበት፣ ድንግል ማርያምን ያጸናበት፣ እግዚአብሔር ወልድ ሥጋ ሊለብስ የታዘዘበት፣ እግዚአብሔር መንፈስ ቅዱስ ድንግል ማርያምን የጋረደበት፣ ነገረ ድኅነትን ያከናወነበት፣ ከስሞች ሁሉ በላይ የሆነው ስም አብ፣ ወልድ፣ መንፈስ ቅዱስ የተባበሩበት ስም ኢየሱስ የሚለው ስም ነው። ማን የሚለው ስም ነው? ኢየሱስ የሚለው ስም። ስለዚህ ኢየሱስ የሚለው ስም ደግሞ ምን ማለት ነው? ኢየሱስ ማለት በየትኛውም የግሪክኛ ኢንሳይክሎፒዲያ ውስጥ ገብተን ጥናት ስናደርግ ኢየሱስ ማለት እግዚአብሔር ያድናል ማለት ነው። ማን ያድናል? እንዲህ አለ ማቴዎስ 1:25 ላይ እርሱ አለ ሕዝቡን ከኃጢአታቸው ያድናቸዋል ይላል። እርሱ የተባለ ኢየሱስ ነው። ሕዝቡን ከኃጢአታቸው ምን ይላቸዋል? ምን ይላቸዋል? ከኃጢአት ማዳን የሚችል ደግሞ ማን ብቻ ነው? እግዚአብሔር ብቻ ነው። ኢየሱስ ሕዝቡን ከኃጢአቱ ምን ይላል አለ? ሕዝቡን ከኃጢአት ማዳን የሚችል ማን ነው? እግዚአብሔር። እና ማርቆስ 2 ላይ አንብቡ። ሰውየው ሽባ ነው። መራመድ፣ መውጣት፣ መግባት አይችልም። በዋሳሳ ይዘው ተሸክመውት ኢየሱስ ክርስቶስ ጋር መጡ። ተሸክመውት እንዲህ አድርገው ሲመጣ ልክ እንደ ዛሬ በደብረ አባይ ቅዱስ ገብርኤል ቤተክርስቲያን ውጪውም ግቢውም ሙልት እንዳለው ሙልት ብሏል። ክርስቶስ ሲያስተምር ጭንቅንቅ ቤቷ ሞልታለች። ቅፍርናሆም ትባላለች አገሯ። ከዛ ቤት ያስገባ እንዴ ሳናገናኝማ ሞተናል አለ። ወጡ አናጺዎች ይመስሉኛል ሰዎቹ የተሸከሙት ቆርቆሮ ፓ እያደረጉ ንቅል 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 አድርገው በሽተኛውን በገመድ ወደ ላይ አውጥተው ወደ ታች ክርስቶስ ቆሞ ይሰብካል። ህዝቡ ክብብ ብሎ እግሩ ስር ወድቋል። በገመድ አስሮ በል እንግዲህ ሂድ አሉት። ሂድ ሂድ ሂድ፣ ያዝ ክርስቶስ፣ ያዝ እግዚአብሔር፣ የእግዚአብሔር ልጅ እግዚአብሔር ያዝ አሉት። የተወለድክ እንጂ ያልተፈጠርክ ከብርሃን የተገኘ እውነተኛ ብርሃን ያዝ አሉት። ሄዶ ቁጭ አለ። ሌሊት የመጥቷል። እኛ ሌሊት መጥተን ይህን ቦታ አላገኘንም፣ ቤት አባቱ ገባ እያሉ ያጉረምርማሉ። ክርስቶስ ከዛ ምን አለ? አንተ ኃጢአትህ ተሰረየች። ኃጢአትህ ተሰረየችልህ። ሽማግሎቹ፣ ሊቃነ ካህናቱ፣ ነገረኞቹ ነገር የሚፈልጉ ሲያዝሏቸው ይነግሳሉ፣ ሲያወርዷቸው ደግሞ ያለቅሳሉ። ለምን አይመቸው? ከሳሾች ናቸው፣ ማር አይጣፍጣቸው። እንዴት ኃጢአቱ ተሰረየችልህ ይላል። ኃጢአቱን ማስተሰረይ የሚችል ይቅር ማለት የሚችል ከአንዱ ከእግዚአብሔር በቀር ኧረ ማን ነው? አሉ። እሱ ደግሞ ኃጢአትን ምን አለ? ይቅር አለ።
እሱ ማን ስለሆነ ገብቷችኋል ማለት ነው። እርሱ እግዚአብሔር ስለሆነ፣ እርሱ እግዚአብሔር ስለሆነ ኃጢአትን ይቅር አለ። እግዚአብሔር አሁን እንግዲህ እንምጣ። ኢየሱስ ማለት ማን ያድናል ነው? እግዚአብሔር። እግዚአብሔር ያድናል። ኢየሱስ ክርስቶስ ሕዝቡን ከኃጢአታቸው ያድናቸዋል አለ። ከኃጢአት ማዳን የሚችል ደግሞ ማን ነው? ኢየሱስ ማን ነው? እግዚአብሔር ደግሞ አንድም፣ እግዚአብሔር ደግሞ አንድም፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋል አለ። ከኃጢአት ማዳን የሚችለው ክርስቶስ ነው። ክርስቶስ የኃጢአት አዳኝ ነው። ከኃጢአት ማዳን የሚችለው ማን ነው? እግዚአብሔር ደግሞ አንድም አንድም አንድም። ስለዚህ ደቀ መዛሙርቱ በኢየሱስ ስም ሄደው ሲያጠምቁ ኢየሱስ እግዚአብሔር ነው፣ እግዚአብሔር ደግሞ አንድም። ልክ ናቸው አይደለም? ናቸው አይደለም? ይሄ መታጠብን ብቻ ነው የሚመለከተው፣ ማንም ሲበላና ሲታጠብ እንጂ የሥላሴን ትምህርት አይመለከትም የሚለው የእነ ካሊድ አባባል ውድቅ ሆነ። መረጃ አጣ። እኛ እውነት ክብር ለሥላሴ ይሁን። አሁንም ጨምሩለት ለእግዚአብሔር ለአምላካችን። አልሰማሁም በደንብ እስቲ።
ሌላው ልክ እንደ ካሊድ ካሳሁን ክርስቲያን ነበርኩ በማለት ዛሬ ግን በትናንቱ ማንነት አለመኖሩን በይፋ ያወጀው ዳኢ ካሊድ ክብሮም በመጽሐፍ ቅዱስ ውስጥ አንድም ቦታ ሥላሴ የሚል ቃል ቃል በቃል የለም በማለት ይናገራል።
ከዘፍጥረት እስከ ራዕየ ዮሐንስ there is no single verse፣ አንዲትም አንቀጽ የለችም which says Trinity፣ ስላሴን የሚያመለክት ማለት ነውና መጽሐፍ ቅዱስ ውስጥ ስላሴ የሚል ቃልን አታገኝም።
አንድ ብቻ ሳይሆን ሁለት፣ ሁለት ሳይሆን አራት፣ 10 ሙሉ አለ። አሳያችኋለሁ። ሲራክ 3:22 ላይ፣ ሲራክ 3:22 ስላሴ ከሰው ይልቅ የገለጡልህ ምስጢር የለምና ከግብር ገብተህ ባሕርየ ስላሴን አትመርምር ይላል። ስለ ስላሴ አለ የለም? አለ በሉኝ ተው። እሺ፣ ሄኖክ 5:38 ምዕመናን ለስላሴ እንደሚሰዉ እነርሱም ለአጋንንት እንዲሰዉ ሰዎችን አስተዋቸው ይላል፣ ጠንቋዮችን። ምዕመናን ለማን ይሰዋሉ? ሄኖክ 6:24፣ ሄኖክ 13:14፣ ሄኖክ 17:17፣ እዝራ ሱቱኤል 4:56፣ እዝራ ሱቱኤል 12:48፣ ሲራክ 39:21፣ ሲራክ 44:10 ላይ ቃል በቃል አሁን በሰጧችሁ ጥቅሶች ላይ ስላሴ የሚል ታገኛላችሁ። ስላሴ በመጽሐፍ ቅዱስ አለ። ክብር ለስላሴ ይሁን።
በታላቁ መጽሐፍ በመጽሐፍ ቅዱስ ውስጥ አንዲት ቦታ ላይ እንኳን ስለ ሥላሴ የሚናገር ቃል በቃል የለም ሲሉን ከአንድ በላይ በብዛት እንዳሳየናቸው አስተውሉ። ግን ምን ዋጋ አለው? አሜን ብለው እውነትን ላለመቀበል አሁን የተጠቀሰው ከ80 አሐዱ መጽሐፍ ቅዱስ እንጂ ከ66ቱ አይደለም ሊሏችሁ ይችላሉ።
በነገራችን ላይ በ66ቱ ዓለም አቀፍ የመጽሐፍ ቅዱስ እትሞች 66ቱ የመጽሐፍ ቅዱስ ክፍሎችን የያዘ በዛ መጽሐፍ ውስጥ ከዘፍጥረት እስከ ራዕየ ዮሐንስ there is no single verse፣ አንዲትም አንቀጽ የለችም which says Trinity፣ ስላሴን የሚያመለክት ማለት ነውና መጽሐፍ ቅዱስ ውስጥ ስላሴ የሚል ቃልን አታገኝም። ያ ስላሴ የሚለው በጥሬ ቃል ደረጃ ያለው በ81 አሐዱ በኦርቶዶክስ ተዋሕዶ የመጽሐፍ ቅዱስ ውስጥ ነው ያለው። ከዛ ውጭ ያሉ ክርስቲያኖች ግን ስላሴ የሚለው ጽንሰ ሐሳቡን እንጂ በቃል ደረጃ ስላሴ የሚለው መጽሐፍ ቅዱስ ውስጥ አይገኝም።
ለመስጠም የተፈጠረ ሰው በማንኪያ ውሃም ቢሆን መስጠሙ አይቀርም። ለመካድ ሆን ብሎ የተዘጋጀ ሰው እመን ብትሉት አያምንም። ምንና ችግር ነው። አልተገናኘም ነገር። ሀብታም አሉ ጥሩ ስጋ አለው ግን ጨጓራ የለውም። ድሃ ደግሞ ጥሩ ጨጓራ አላት ግን ስጋ የላትም። ባለጠጋ ለስጋው ጨጓራ ሲፈልግ ድሃው ለጨጓራ ስጋ እየፈለገ ነገር ሳይገናኝ ዘመን ተለወጠ። በ66ቱ ስጡን መረጃ ነው እና ምን ይሻላል? 66ቱ ከ66ቱ አሉ። መጽሐፍ ቅዱስ ማለት 66ቱ አይደለም። 66 የሚቀበሉ አሉ። ትክክል ነው አይደለም፣ ግን ጎደሎ። 73 የሚቀበሉ አሉ። ትክክል ነው ግን ጎደሎ። 81 የምንቀበል እኛ አለን። ትክክል ነው ሙሉም ነው፣ ሙሉም ነው ትክክል ነው። በ66ቱ ብቻ የሚሄድ ሰው ገደል ይገባል። በመረጃ ነው የምነግራቸው። እንዴት ብንል 66ቱን የተቀበለ 80 ይቀበላል። አንድ ልጅ እዚህ ጋር ካሉት አንድ ልጆች አንዱን አምጥቶ ይሄ ልጅ ቁጭ አባቱን ይመስላል፣ አይኑ አባቱ፣ ውይ ጥርሱ አጎቱ፣ አፍንጫው እቴትዬ ነው እያለ ብንሄድ እጁ ገሌ ስጡት ብቻ ቦታ ቦታ። አሁን ይሄን ልጅ ሙሉውን ስላየን ነው። አይ ና ና ና ብለን ጆሮውን ለብቻ ነቅለን ቁጭ፣ አፍንጫውን ቁጭ፣ ጥርሱን ቁጭ፣ ምላሱን ቁጭ። ይሄ ልጅ ምላሱ ቁጭ ምሕረታብን የሆነ ለምን ከዋናው ስለተለየ አይኑ ቁጭ አጎቴ ይሆናል፣ አፍንጫውን ይሆናል። ለምን ስለተለየ። መጽሐፍ ቅዱስ ማለት ሙሉ ልጅ ማለት ነው። አዲስ ኪዳን ብቻ ምኗል? እነ ግማሽ ወንጌል፣ እነ ሩብ ወንጌል፣ እነ ሐዋርያት ሥራ፣ እነ ዮሐንስ ራእይ ያሉ ለብቻው የገነጠሉ መጽሐፍ ቅዱስ ማለት ይሄ ነው ቢሉ ይሆናል። አዲስ ኪዳን ብቻ ወስደው ይሄ ነው ቢሉ ይሆናል። 66ቱ ወስደው ይሄ ነው ቢሉ ይሆናል። በ73ቱ ብቻ ይሆናል። ትክክለኛ ፍትህ ለመስጠት ኦርቶዶክስ የተቀበለችውን ሙሉውን እንዴት ነው? 66ቱን አንድ ሰው ተቀብያለሁ ካለ የግድ 80 እንዲቀበል የሚያዝ የመጽሐፍ ቅዱስ ክፍል ግዴታ ነው። ኦርቶዶክስ ተዋህዶ የተቀበለችውን ሄደህ ተቀበል ይላል። በማስረጃ ይሻላል። በማስረጃ ተረፈ ምንድን ነው? ማቴዎስ 27፣ ማቴዎስ 27 ቁጥር 6፣ ማቴዎስ 27 ቁጥር 6 እንዲህ ይላል። ማቴዎስ 27 ቁጥር 6 ይሁዳ ኢየሱስ ክርስቶስን አሳልፎ ሰጠው። ከዛ ጸጸተውና ብራችሁን እንኩ አላቸው። አምጣው እሺ አሉና ተቀበሉት። ያንንም ብር ይላል በቤተ መቅደስ በትኖ ሄደና ታነቀ። የካህናት አለቆችም ያን ብር አንስተው የደም ዋጋ ነውና በመባችን ውስጥ ልንጨምረው አይገባንም አሉ። ተማክረውም ለእንግዳ መቃብር የሸክላ ሰሪ መሬት ገዙበት። ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተብሎ ተጠራ። ያን ጊዜ የነቢዩ ኤርምያስ ቃል የእስራኤል ልጆች የተስማሙበትን የክቡርን ዋጋ 30ውን ብር ወሰዱ። እግዚአብሔር እንዳዘኝም ለሸክላ ሰሪ እርሻ ሰጡት ያለው ተፈጸመ። ይሄን እንደሚያደርጉ፣ ብሩን እንደሚቀበሉ፣ የሸክላ ሰሪ መሬት እንደሚገዙበት ትንቢቱን ማን ተናግሯል አለ? በነብዩ ማን ተብሏል አለ? አይሰማም። ኧረ በማርያም በነብዩ በማን የተነገረ? በኤርሚያስ የተነገረ አለ። በኤርሚያስ። እሺ።
66 ብቻ ነው ልቀበል የሚል ሰው፣ የምቀበለው የሚል ሰው ነቢዩ ኤርሚያስ ስለ ሸክላ ሰሪ መሬት፣ ስለ ይሁዳ ታንቆ መሞት፣ ብሩን ወስደው ምን እንደሚያደርጉት 66ቱ መጽሐፍ ቅዱስ ውስጥ አታገኙትም፣ አታገኙትም። ያገኘው ማን ነው? ማቴዎስ። 80 አሐዱን የሚቀበለው ማቴዎስ ነው። ምን አለ ማቴዎስ? ኦርቶዶክስ የምትቀበለው ተረፈ ኤርሚያስ ነው። ተረፈ ኤርሚያስ፣ ተረፈ ኤርሚያስ 7 ቁጥር 3 ላይ እንዲህ ይላል። እስራኤል ልጆች የተስማሙበት የክርስቶስን ዋጋ 30ውን ብር ይቀበሉታል። ያንንም ብር ለሸክላ ሰሪ ቦታ ዋጋ አድርገው ይሰጡታል አለ ኤርሚያስ። ይገርማል እኮ። ማቴዎስ የማንን ጠቀሰ? ኤርሚያስ። ኤርሚያስ ተረፈ ኤርሚያስ ላይ ነው። የመጀመሪያው ኤርሚያስ ላይ፣ ትንቢተ ኤርሚያስ ላይ ተገኝቶ፣ ተረፈ ኤርሚያስን ደግሞ የምትቀበለው ማን ብቻ ነች? ኦርቶዶክስ ተዋህዶ በሉ። እና ማቴዎስ ከክርስቶስ አብሮ የዋለ ያደረ ምስጢር ያደላደለ እርሱ ከ81ዱ መጽሐፍ ቅዱስ ኦርቶዶክስ ከተቀበለችው ውስጥ አምጥቶ ካሰፈረ ከጻፈ ማን ነው ከማቴዎስ የሚበልጥ? እኔ 80 አልቀበልም የሚል? መጽሐፍ ቅዱስን እነ ማቴዎስ፣ እነ ማርቆስ፣ እነ ሉቃስ ወደ ኋላ ሄደው እኛ ኦርቶዶክስ ከተቀበለችው ከተጨማሪ መጽሐፍ አምጥተው እየተጠቀሙ እኔና እናንተ ብንጠቀም ወንጀሉ ምንድን ነው? ይሄ ብቻ አይደለም። ይሄ ብቻ አይደለም። ይሁዳ 1 ቁጥር 14 ላይ እስከ 15 ጌታ ከእልፍ አእላፋት መላእክት ጋር ታጅቦ ይመጣል ይላል። ይሄንን ሄኖክ ነው የተናገረው አስቀድሞ፣ የአዳም ሰባተኛ ትውልድ ነው አለ። የሚገርም ነው። የአዳም ሰባተኛ ትውልድ ሄኖክ ክርስቶስ ከእልፍ አእላፋት መላእክት ጋር ታጅቦ ይመጣል ብሏል አለ። ይሁዳ የአስቆሮቱ ይሁዳ አይደለም፣ የያዕቆብ ወንድም ይሁዳ። የያዕቆብ ወንድም ይሁዳ ስለ ጌታ ብዙ የሚያውቅ ቅርብ የነበረው ሐዋርያ መልእክታትን የጻፈው ይሁዳ ሄኖክ ሰባተኛው ትውልድ ስለ ጌታ ምጽአት እንዲህ ብሏል አለ። እውነት ነው። ሄኖክ ሰባተኛ ትውልድ ነው። ዘፍጥረት 5:21 ላይ ሰባተኛ ትውልድ ነው ይለዋል። ምን ብሎ ጻፈ ስለ ሄኖክ? አሁን እንግዲህ አዲስ ኪዳን ላይ መጥተን የአዲስ ኪዳንን ብቻ ልቀበል የሚል እንኳን ማቴዎስ፣ ማርቆስ፣ ሉቃስን ትቶ፣ የሐዋርያት ሥራን ትቶ፣ ቆሮንቶስን ትቶ፣ የጳውሎስን መልእክት፣ የጴጥሮስን መልእክት፣ ሁሉን የያዕቆብን መልእክት ትቶ ምዕራፍ 1 ብቻ ያላትን የይሁዳን መልእክት ልቀበል ቢል ሲከፍት አንዲት ምዕራፏ መጽሐፈ ሄኖክ እንዲህ ብሏል፣ ከሄኖክ ነው የወሰድኩት ይሄን ሐሳብ ይላል። ታዲያ ከሄኖክ ወስዶ ይሄንን መጽሐፍ ቅዱስ ላይ ከጻፈ፣ 81ዱን ይሁዳ ከተጠቀመ ሐዋርያው፣ እኛ ለምንድን ነው ማንጠቀም? የእኛን መጽሐፍ 66 የሚቀበል ሰው አሁን ስለ ሄኖክ፣ ሄኖክ 1:9 ላይ ነው የምታገኙት። መጽሐፈ ሄኖክ 66 ውስጥ የለም። ያለው ስንቱ ላይ ብቻ ነው? እንዴት ታድለናል! ማቴዎስ የተቀበለውን ሐዋርያት ያመኑበትን ጥቅስ አድርገው የተጠቀሙበትን እኔና እናንተ ተቀበልን። እምነታችን ሙሉ ነች። ክብር ለተዋህዶ ይሁን። መጽሐፍ ቅዱስ ማለት 66 ሳይሆን ስንት ነው? 81። ይሄ ትክክለኛው መጽሐፍ ቅዱስ ነው። በመሆኑም ስለ ሥላሴ ከዚህ መጽሐፍ ስንጠቅስ አልተሳሳትንም። ክብር ለሥላሴ ይሁን።
ቤተ ክርስቲያናችን ውሱንነት ላለው ለሰው አእምሮ ቀለል ባለ መንገድ የሥላሴን ትምህርት ለማስረዳት የምትጠቀምባቸውን ምሳሌዎች ተገቢ እንዳልሆኑ በመግለጥ ለክህደቱ ማጠናከሪያ ይሆን ዘንድ ድንግል ማርያምን በምንና በማን እንመስልሻለን ብላችሁ በማሞካሸት ለእሷ ምሳሌ ካጣችሁላት፣ ኧረ ለፈጣሪ እንዴት ምሳሌ ያገኛችሁለት ይለናል።
አሁን ፈጣሪን በፀሐይ፣ በእንቁላል፣ በሌሎችም ምሳሌ ለማስረዳት ይሞክራል። ፈጣሪ ደግሞ ሌላ በማንኛውም መመሰል እንደማይችል ይናገራል። አንዳንድ ሊቃውንት በምን እንኳን አይደለም ፈጣሪን ድንግል ማርያምን በጣም ሲያሞካሹ የሚናገር በመኑ ናስተማስለኪ፣ በማን እናስመስልሻለን ይላል። እሷ ምሳሌ ካጡላት ለፈጣሪ እንዴት ነው ምሳሌ አግኝተው ታዲያ ምሳሌ የሚሰጥ? በጣም ይገርም እኮ።
እውነት ነው። ፈጣሪን እግዚአብሔርን በምንም ነገር መመሰል ክህደት ነው፣ ወንጀል ነው። በግራ ያቆማል፣ ኩነኔ ያመጣል። ፈጣሪን በምንም ነገር መመሰል፣ ነገር ግን ፈጣሪን በምንም ነገር መመሰል ክህደት ነው፣ ወንጀል ነው ስንል ክህደትና ወንጀል የሚሆነው መቼ ነው? ፈጣሪን ለመግለጽና ስለ ፈጣሪ ለማብራራት፣ ለመተርጎም፣ ለማስረዳት በምንጠቀመው ምሳሌ ሳይሆን ፈጣሪን ለመተካት በምናደርገው ሂደት ውስጥ ነው። ሐሳቤ ግልጽ ነው። ፈጣሪን ለመተካት መሞከር ወንጀል ነው። እኛ የኦርቶዶክስ ተዋሕዶ እምነት ተከታዮች ፈጣሪ በእንቁላል መስለን እናስተምራለን እንጂ በፈጣሪ ቦታ እንቁላልን ተክተን እንቁላል ፈጠረን አንልም። እንቁላል ከቅርፊቱ እስከ አስኳሉ ሶስት ነገር አለው። ሶስት እንቁላል ግን እንላለን። ስንት እንቁላል ነው የምንለው? ሶስት እንቁላል እንደማንል እግዚአብሔር አንድ ነው፣ ነገር ግን በሶስት አካል ይገለጣል ነው ትምህርታችን። ፈጣሪ በፀሐይ መስለን እናስተምራለን እንጂ በፀሐይ ቦታ ግን በፈጣሪ ቦታ ግን ፀሐይን ተክተን ፀሐይ ፈጠርሽን አንልም። ፀሐይ አካል አላት፣ ብርሃን አላት፣ ሙቀት አላት። የፀሐዩ አካል በአብ፣ ሙቀቱ በመንፈስ ቅዱስ፣ ብርሃኑ በወልድ ብለን መስለን እናስተምራለን። አካሏን፣ ሙቀቷን፣ ብርሃኗን ሶስት ፀሐይ እንላለን። ስንት ፀሐይ ነው የምንለው? አንዷ ፀሐይ ግን ስንት ነገር አላት? እግዚአብሔር ስንት ነው? አንድ። አንዱ እግዚአብሔር ግን ስንት አካል አለው? ይሄ ነው ትምህርታችን። ፈጣሪን መስለን እናስተምራለን እንጂ የመሰልነውን ግን በፈጣሪ ቦታ አንተካውም። ይሄ እኮ ምሳሌ ነው። ምሳሌ አይገባንም እንዴ? ምሳሌ እኮ ነው። መስለን ነው የምናስተምረው። በደርግ ዘመነ መንግስት መሰረተ ትምህርት ተብሎ በግዳይ ሰው ይማር ነበርና አንዱ ሂሳብ ያስተምራል እና አልገባቸው አለ። ሁለት ሲደመር ሁለት አልገባቸዋል። አንዱ በተለይ በጣም አልገባዋል፣ እንደነ እንትና አልገባዋል፣ በጣም አልገባዋል። ችግር እስቲ አለ። ለምሳሌ ሁለት እንቁላል በእጁ ያዘ፣ ሁለት እንቁላል በግራ፣ ሁለት እንቁላል በቀኝ እጁ ያዘ። ወዳጅ ያለው አቤት። ለምሳሌ አለ አልያዘም እንቁላል በምሳሌ ሁለት እንቁላል በአንድ እጄ ይዣለሁ አለ። ሁለት ደግሞ በአንድ እጄ ይዣለሁ አለ። አንድ ላይ ስንት ናቸው ሲለው የት አለ እንቁላሉ? ምሳሌ እኮ ነው። ሰው ምሳሌ አልገባው አለ። እናንተ ነው አይደለም፣ እናንተ ነው። እሑድ ሰንበት ካላላችሁ፣ እሑድ ሰንበት ካላላችሁ ግልጽ አይደለም አለ። ምን እናድርግ? ምን እናድርግ? በስሚንት አይሆንም፣ በውዴታ ነው በግዴታ አይሆንም። አባቶች መስለውን አስተማሩት። ምሳሌ ማስተማር ደግሞ ክርስቶስ የነገረን ማቴዎስ 13 ላይ ምን አለ? ዘሪ ሊዘራ ወጣ ሲል ለምን በምሳሌ ያስተምራል አለ። በመዝሙር ስንት ላይ ነበረ? 77 ላይ አላችሁ። አዎ ልክ ነኝ። መዝሙር 77 ቁጥር 1 ላይ እነሆ አፌን በምሳሌ ከፍታለሁ የተባለው እንዲፈጸም ነው። ክርስቶስ በምሳሌ አስተምሯል። ለገበሬው በዘር፣ ለእናቶች በእርሾ፣ ለነጋዴው በመክሊት በወረት እየመሰለ እንዲገባው ነው ሰው እየመሰለ ምሳሌን አንቀበልም ካሉ እነንትና ምሳሌ አንቀበልም ካሉ ክርስቶስ ዳግም ሲመጣ በጎች በቀኝ ፍየል በግራ ይላል።
ከወሰድነው ክብር ይግባውና አምላካችን መጥቶ በጎችና ፍየሎች መሃል ሊቆም ነው። ይህ ምሳሌ ነው። ጻድቃንና ኃጥአንን ሲጠራ ነው። እኔ በጎች በር ነኝ አለ። ክብር ይግባውና በቀጥታ ትርጉም በር ነው ልንል ነው። እኔ ግንድ ነኝ፣ የወይን ግንድ ነኝ አለ። ክብር ይግባውና እንደዛ ብለን ልንተረጉም ነው። ቅርንጫፎች ናቸው አለ። እኛ ቅርንጫፉን ቅጠላችን ሊንጠባጠብ ነው። ምሳሌ ነው። ምሳሌ ነው። ይህ ምሳሌ ነው። ክርስቶስ በምሳሌ ያስተማረው። አባቶችም በፀሐይ በእንቁላል በነፍስ አድርገው መስለው አስተማሩ እንጂ የመሰሉትን ነገር ግን ፈጣሪ ነው አላሉ። ውሱንነት ላለው ለሰው አይምሮ እንዲገባው አድርገው ግን መስለው አስተምረዋል። ይሄ ነው እውነቱ። አይ በትንቢተ ኢሳይያስ ላይ እኮ ግን ይላችሁ፣ በትንቢተ ኢሳይያስ ምዕራፍ 46 ቁጥር 3 ላይ በምንና በማን ትመስሉኛላችሁ ብሏል የሚለውን ጥቅስ ይጠቅሳሉ። ይጥቀሱ እንጂ እሱ የተባለው ኢሳይያስ የተናገረው እግዚአብሔርን ለመግለጽ በሚመሰለው ምሳሌ ሳይሆን ሰውን ለማስተማር በሚመሰለው ምሳሌ ሳይሆን ኢሳይያስ የተናገረው ድንጋዩን ጠርበው እንጨቱን ጠርበው ድንጋዩን አለዝበው ብረቱን አቅልጠው ልክ እስራኤል ከግብፅ ሲወጡ በበረሃ የጥጃ ምስል አቁመው ይሄ ነው ከግብፅ ያወጣ ፈጣሪ ብለው እንደሰገዱት፣ ናቡከደነጾር በባቢሎን ከተማ በሱሳ አውራጃ በዱራ ሜዳ ላይ ጣዖት አቁሞ ሕዝቡን በአዋጅ ጠርቶ ፈጣሪ ይሄ ነው ብሎ እንዳሰገደው፣ እኔን አምላክ ነህ ብቻ እያለው ማን ነው ሌላ አምላክ አበጅቶ ዓይን እያለው የማያይ ጆሮ እያለው የማይሰማ እግር እያለው የማይሄደውን ዳጎን ጣዖቱን ጨሌ ወረንትቻውን ከኔ ጋር ወዳድሮ አምላክ ነው የሚለው? እኔን በማን ነው የምትመስሉኝ? ምሳሌ እኔን የሚመስል የለም እያለ ነው። ሐሳቤ ግልጽ ነው። ያ የተባለው ለሌላ የተባለውን አምጥቶ ለዚህ ነው የተባለው ማለት አሁንም ተገቢ አይደለም። ክብር ለሥላሴ ነው።
ሳይረዳ ለማስረዳት፣ ሳይገነዘብ ለማስገንዘብ፣ ሰዎችንም በስህተት ጎዳና እንዲሄዱ ለማድረግ የሚጥረው ካሊድ ካሳሁን የቃላት ጨዋታውን ቀጥሏል። አባቶች ሊቃውንት ምስጢረ ሥላሴ ትደነቃለች እንጂ አትነገርም ወይም አትመረመርም ብለው የተናገሩት የሥላሴን ትምህርት ማስረዳት ስላልቻሉ ነው ይላል። እውነት ሊቃውንት አባቶቻችን እንዲህ ብለው የተናገሩት የሥላሴን ትምህርት ማስረዳት ስላልቻሉ ነውን?
መጨረሻ ላይ የስነ መለኮት ሊቃውንት የተናገሩት ነገር አለ። ስላሴ ትደነቃለች እንጂ አትነገርም አሉ። ምክንያቱም ማስረዳት አልተቻለም። ታዲያ በማድነቅ ብቻ ማመን ከሆነ፣ ነገሩን መረዳት የማይቻል ከሆነ ለምንድን ነው ያ ሁሉ ምሳሌ ያስፈለገው ነው?
አባቶች ሊቃውንት ምስጢረ ሥላሴ ትደነቃለች እንጂ አትነገርም ሲሉ ምስጢረ እግዚአብሔር ትደነቃለች እንጂ አትነገርም ማለታቸው ነው እንጂ እግዚአብሔር በአንድነት በሦስትነት የተገለጠበት ደረጃ ድረስ ትምህርቱ ይከብዳል፣ ማስረዳት አይቻልም ለማለት አይደለም። እግዚአብሔር አንድም ሦስትም ነው፣ በአንድነት በሦስትነት ተገልጧል። ይሄንን ማብራራት መተርጎም ሊቃውንት ችለዋል። ምስጢረ ሥላሴ ሲሉ በአጠቃላይ ምስጢረ እግዚአብሔር ነው። ይሄ የሊቃውንት ፈጠራ ሳይሆን የመጽሐፍ ቅዱስ እውነት ነው። እንመልከት በማስረጃ መጽሐፈ ኢዮብ ምዕራፍ 36 ቁጥር 26 ላይ እነሆ እግዚአብሔር ታላቅ ነው፣ እኛም አናውቅም፣ የዘመኑን ቁጥር አለ አይመረመርም። ማን ነው እግዚአብሔር መመርመር የሚችል? በዚህ ጊዜ ነበረ፣ ከዚህ ሰዓት አንስቶ ነበረ፣ ከዚህ በኋላ ነበረ፣ እዚህ ቦታ ይኖር ነበረ፣ ዙፋኑ እንዲህ ነው፣ መቀመጫው እዛ ነው፣ እሱ ከመቼ እንዴ ያማል። ስለ እግዚአብሔር ማን ነው መርምሮ ሊደርስበት የሚችል? እንዴ እስቲ አስቡ። የሰማይን መስኮት ከፍቶ ዝናቡን ሲያንጠባጥብ፣ ነፋሳትን ከቤተ መዛግብታቸው ሲያወጣ፣ ጨለማን ገፎ ብርሃን ሲያመጣ፣ ንጹሕ አየር ለዓለም ሲመግብ፣ ሁሉን በሞት እኩል ሲያደርግ፣ ሰማይን ያለ ባንዲራ ሲዘረጋ፣ በከዋክብት ሲያስጌጥ፣ በጨረቃ ሲያደምቅ፣ ምድርን በውሃ ላይ ሲያጠና፣ ስለ እግዚአብሔር ማን ነው መርምሮ ሊደርስበት የሚችለው? እንኳን ስለ እግዚአብሔር መርምሮ መድረስ ስለ አንድ ሰው መርምሮ ማወቅ አይቻልም። እኔ አሁን በሽመልስ ልብ ውስጥ ያለውን ማወቅ አልችልም። በልዑል ሰገድ በቋንቋ አይነሽ ልብ ውስጥ ያለውን አሁን አውቃለሁ። ምን እያሰበ እንዳለ አውቃለሁ። ልብ ውስጥ ምን እንዳለ አላውቅም። የእኔ ልብ ውስጥ ምን እንዳለ እሱ ያውቃል። የወፍ ወንዱ የሰው ሆዱን ማወቅ አይቻልም። እንዴት ብሎ ልብ ውስጥ ያለውን ማወቅ እንችላለን? ማን ነው የኔ ልብ ውስጥ ያለውን የሚያውቅ? ዛሬ አሸባሪዎች በዓለም ላይ አሉ አይደል? አሸባሪ ናቸው ተብሎ ይገረፋሉ። እግራቸው አሸዋ ያለበት ምግብ ይበላሉ፣ ጥርሳቸው እስኪወድቅ ጨለማ ውስጥ ይቆማሉ። ትልቅ ሞንታርቦ ድምፅ ማጉያ ስር በሚሰቀጥጥ ይከፈትባቸዋል። ውሃ ይደፋባቸዋል። ሲጠማቸው እንጠጣለን ሲሉ ውሃ ላይ ጭቃ ላይ የተደፋ ጭቃ ይልሳሉ፣ ይሰቃያሉ። ምስጢር አውጡ፣ አናወጣም። እንደዛ እያንገላቷቸው ልባቸው ውስጥ ያለውን ነገር ሳያውቁት ሊሞቱ ይችላሉ። በሰው ልብ ውስጥ ያለውን ነገር ማወቅ ይሄን ያህል የሚከብድ ከሆነ ስለ እግዚአብሔር እንዴት ማወቅ ይቻላል? የተፈጠረው ፍጡር ተመርምሮ ልብ ውስጥ ያለው ነገር ጥልቅ ከሆነ ሁሉን የፈጠረ እግዚአብሔርን ማን ነው ተመራምሮ ሊደርስበት የሚችለው? ማድነቅ ብቻ ነው። ይሄንን ኢዮብ እኮ ደግሞ አለ እንዲህ ሲል ተናገረ፣ እነሆ አለ የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ወይስ ሁሉን የሚችል አምላክን ልትመረምር ትችላለህን? ይላል ኢዮብ 11 ቁጥር 7 ላይ። ማን ነው ስለዚህ መመርመር የሚችለው? እኔ ሳይንስ መሬት ትዞራለች አለ። እስካሁን አልገባኝ ያለ ነገር ይሄ ነው። እኔ እናንተ ገብቷችኋል። እኔ ግን ትዞራለች ሲለኝ የማስበው ሕፃን ሆኜ ሽክርክሪት እንደምጫወተው እያለች እንደዛ ነው የሚገባኝ። እኔ እውነት ሊሆን ይችላል። እግዚአብሔር በሰጣቸው እውቀት ደርሰንበታል ብሎ ነገሩ። እንግዲህ የተፈጠረው ፍጡር የተፈጠረውን ነገር መርምሬ እንዲህ ነው ሲለኝ ለአእምሮዬ ግርታን ከፈጠረ ሁሉን የፈጠረ እግዚአብሔርንማ እንዴት ነው መርምረን እንዲህ ነው ማለት የምንችለው? ስለተፈጠረው ነገር እንኳን ሲነግሩ ከከበደ ሁሉን ስለፈጠረው እግዚአብሔር እንዴት አይከብድም? ልብ በሉ። ስለዚህ ሊቃውንት አሉ ትደነቃለች እንጂ አትነገርም አሉ። ይሄ ማለት ግን ምን ማለት ነው? ምን ማለት ነው? እግዚአብሔር በተገለጠበት መንገድ እግዚአብሔር የሰጠንን እውቀት ማወቅ ማሳወቅ አንችልም ማለት አይደለም። በተገለጠበት መንገድ ማብራራት አንችልም ማለት አይደለም። ዘዳግም 29 ቁጥር 29 ላይ እንዲህ ይላል፣ ምስጢሩ ለአምላካችን ለእግዚአብሔር ነው፣ የተገለጠው ግን የዚህን ሕግ ቃሎች ሁሉ እናደርግ ዘንድ ለእኛም ለዘላለም ለልጆቻችንም ነው አለ። የሁሉ ነገር ምስጢር ለማን ነው? አልሰማሁም። የሁሉ ነገር ምስጢር ለማን ነው? ምስጢሩ የተገለጠው ግን ከዛ በኋላ እግዚአብሔር የገለጠው ግን ለማን ነው? ለእኛ ለልጅ ልጆቻችን ነው። ስለዚህ አንድ ሰው እግዚአብሔር የገለጠለትን መግለጥ ይችላል። የተረዳውን ማስረዳት፣ ያወቀውን ማሳወቅ፣ የተገነዘበውን ማስገንዘብ ይችላል። አንድን ሶስትም ነኝ ካለ አንድን ሶስትም ነው ብሎ መረዳት ማስረዳት ይችላል። ማወቅ ማሳወቅ ይችላል። ሰው እግዚአብሔር ሶስት ሲሆን አንድ፣ አንድ ሲሆን ሶስት ነው ብሎ ማስተማር ይችላል በተገለጠበት መንገድ። ከዛ አልፎ ግን እግዚአብሔር ለምን አንድም ሶስትም ሆነ? እግዚአብሔር ለምን አንድ አምላክ ተባለ? እግዚአብሔር ሶስት ሲሆን አንድ፣ አንድ ሲሆን ሶስት ለምን ሆነ? ለምን ሆነ የሚሉትን ጥያቄዎች የትኞቹም ቤተ እምነቶች ሊመልሱት አይችሉም። እደግመዋለሁ እርግጠኛ ሆኜ የትኞቹም ቤተ እምነቶች ይህንን ጥያቄ ሊመልሱት አይችሉም። ለምን? ለምንድን ነው የማይችሉት? ለምን አቃታቸው? ይህንን ማወቅ የሚቻለው ወደ እግዚአብሔር ስንሄድ ብቻ ነው። ስንሞት ብቻ ነው አለ ቅዱስ ጳውሎስ አንደኛ ቆሮንቶስ 13:12 ላይ። አሁን አለ በመስታወት እንደምናየው አይነት በድንግዝግዝ እናያለን። በዚያን ጊዜ ግን እግዚአብሔር እኔን የሚያውቀኝን ያህል ሙሉ እውቀት ይኖረኛል። በኋላ የተሻለ እውቀት አለኝ። አሁንም አውቀዋለሁ። መስታወት አለ አይደል? ልጅ አለ እውቀቴ እንደሱ ነው። ኋላ ወደ እግዚአብሔር ሲሄድ ግን እግዚአብሔር እኔን የሚያውቀኝን ያህል አለ። ሲያስቡት እግዚአብሔር ቅዱስ ጳውሎስን ከውንብድና እስከ ቅድስና እንዴት እንደሚያውቀው፣ ልቡ ያሰበውን ኩላሊቱ ያጤሰውን እንዴት እንደሚያውቀው፣ የሰራውን ሊሰራ ያሰበውን እንዴት እንደሚያውቀው፣ እግዚአብሔር ጳውሎስን እንዴት እንደሚያውቀው አስቡ። አሁን እያንዳንዳችን እግዚአብሔር ያውቀናል አይደል? እኔ ስለ እናንተ አላውቅም አይደል? እግዚአብሔር ግን ስለማን ያውቃል? እኔ ደግሞ ስለ እናንተ የውስጥ አይነት አላውቅም። ማን ግን ያውቃል? እግዚአብሔር ያውቃል። እግዚአብሔር አለ እኔ ቁጭ አድርጎ የሚያውቀኝን ያህል እንደ እግዚአብሔር ማለት ነው። አያችሁ፣ እኔ ደግሞ አለ ያን ጊዜ አለ የተሻለ እውቀት ይኖረኛል። የተሻለ ምን አለኝ? እውቀት ይኖረኛል። ያኔ ያለ የተሻለ እውቀት ሲኖረን እግዚአብሔር ለምን አንድም ሶስትም ተባለ፣ ለምን አንድም ሶስትም ሆነ የሚለውን ነገር እንረዳዋለን። እስከዛ ግን አለ ምስጢሩ ለአምላካችን ለእግዚአብሔር። ሊቃውንት ይሄን ወሰዱና ምስጢረ ሥላሴ አለ ስለ ሥላሴነቱ ብቻ ሳይሆን ምስጢረ እግዚአብሔር ትደነቃለች እንጂ አትነገርም። ይሄን ማለታቸው ስለ ሥላሴ ማስረዳት አንችልም ብለው ሳይሆን፣ ይከብዳል ከአእምሮ በላይ ነው ብለው ሳይሆን፣ በተገለጠበት መንገድ ማብራራት ይቻላል። ስለ እግዚአብሔርነቱ ግን ለምን እንዲሆነ ብሎ ማወቅ መመራመር ስለማይቻል ማድነቅ ነው የሚቻለው ነው ያሉት። ክብር ለአባቶቻችን።
የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ የተሰወረውን የሚገልጥ የተገለጠውን የሚሰውር የምስጢር ሁሉ ባለቤት እግዚአብሔር አምላካችን በረዳን መጠን ብዙ እውነቶችን ለመረዳት ሞክረናል። ነገር ግን የተረዳነውን እንዳልተረዳን የምናውቀውን እንደማናውቅ ከእናንተ ይልቅ እኛ እናውቅላችኋለን በሚል አነጋገር ካሊድ ስለ እኛ እርግጠኛ ሆኖ የሚናገረውን እንስማ።
ስላሴን ስንት ሰው አውቆት ነው በስላሴ የሚያምነው? በመሰረቱ ስለ ስላሴ የተማረውም ሰው አልገባው እንኳን አይደለም። እኔ እድሜ ልኬን በክርስትና ውስጥ ለ27 ዓመት ኑሬያለሁ። ክርስትና ትምህርት አጥንቻለሁ። ምስጢረ ስላሴ፣ ምስጢረ ሥጋዌ፣ አምስቱ አዕማደ ምስጢር ተምሬያለሁ፣ አስተምሬያለሁ። እኔ ግን አልገባኝ። እኔም ብቻ አይደለሁም ያስተማሩኝ አልገባቸው። እኔም ስጠይቃቸው ከጠየኳቸው ውጭ ከመለሱልኝ ውጭ የሚያስረዱኝ ነገር የለም።
መቼም የሞቀ የገላ መታጠቢያ ውስጥ የተቀመጠ ሰው አገሩ በሙሉ በረሃ የሆነ ይመስለዋል። ተቃጠለ አገር ነድድ ይላል። ሲወጣ እኮ በረዶ እየዘነበ ሊሆን ይችላል። እርሱ የሚለካው ከራሱ ተነስቶ ነው። አንዳንዱ ሰው ራሱ ካላወቀ ሌላው በሙሉ አያውቅም። ራሱ ካልገባው ሌላውን እንዳልገባው ይቆጥራል። ሰውን እንደ ራስ መቁጠር አይቻልም እንዴ!
ሊገባኝ አይችልም ማለት ይቻላል። ነገ ላይ አውቁ ማለት ግን እኛ የምናመልከው ሊቃውንቱ አባቶቻችን ስለ ሥላሴ ገብቷቸው ያመልኩታል፣ ይዘምራሉ፣ ይቀድሳሉ፣ ያመልካሉ፣ ያስመልካሉ። እኛም ምዕመናን ልጆቻቸው እነሱን ተከትለን ስለ ሥላሴ ገብቶናል። በሥላሴ እናማትባለን፣ ለሥላሴ እንሰግዳለን፣ በሥላሴ ተፈጠርን፣ ለሥላሴ እንኖራለን። ሥላሴ አምላካችን ነው።
የቀድሞ አባ ወልደ ሥላሴ የዛሬው ዳኢ ካሊድ ካሳሁንና የቀድሞ የክርስትና እምነት ተከታይ ያሁኑ ዳኢ ካሊድ ክብሮም በሥላሴ ዙሪያ ያነሱትን ጥያቄዎች በመመለስ ይበልጥ እውነቱን ለማሳየት እንሞክራለን። የቀድሞ አባ ወልደ ሥላሴ የዛሬው ዳኢ ካሊድ ካሳሁን ኢየሱስ ክርስቶስ ስለ ሥላሴ አላስተማርም በማለት ይናገራል።
አይደለም እስከ ክርስቶስ የነበሩት ይቅርና ከክርስቶስም በኋላ ክርስቶስም ሥላሴን አላስተማረም።
ካሊድ ክብሮምም ቀጠል በማድረግ የሥላሴ አስተምህሮ የኢየሱስ የትምህርቱ አካል አልነበረም ይላል።
እና የሥላሴን አስተምህሮት ደግሞ የኢየሱስ ክርስቶስም ያስተምህሮት አካል አልነበረም።
አንድ ሰው መናገር ስላለበት ብቻ መናገር የለበትም። የሚናገረው ነገር ትክክል ከሆነ ብቻ ይናገር። ወይ ዝም በል፣ ከተናገርክ ደግሞ ከዝምታ የተሻለ ነገር ተናገር። ሰው አፉን ሲከፍት ውስጡ ይታያል። መቼም ኮከብ ይቅርታ፣ ጨረቃ፣ ፀሐይና እውነት ተደብቀው አይቀሩም፣ ይገለጣሉ። የሚገለጡበት ሰዓት አለ። አሁንም በመጽሐፍ ቅዱስ እውነቱን ልንገልጠው ነው። ኢየሱስ ክርስቶስ ስለ ሥላሴ ስለ ሦስትነት አስተምሯል ወይስ አላስተማረም? አልሰማሁም። እርግጠኞች ነን? ሰብኳል፣ አስተምሯል። መረጃ ማስረጃ ክርስቶስ ስለ ሥላሴ በደንብ አድርጎ አስተምሯል። በደንብ ህዝቡ በሚገባው መንገድ አስተምሯል። ይህንን በማስረጃ በመጽሐፍ ቅዱስ እንመልከት። የዮሐንስ ወንጌል ምዕራፍ 15 ቁጥር 26 15:26 እንዲህ ይላል፣ እኔ ከአብ ዘንድ የምልክላችሁ ጰራቅሊጦስ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። ልብ በሉ። እኔ አለ ከማን ዘንድ የምልክላችሁ? ማንን ጠራ? ማንን ጠራ? እግዚአብሔር አለ። የምልክላችሁ ጰራቅሊጦስ ጰራቅሊጦስ ብሎ ማንን ጠራ? አልሰማሁም። እግዚአብሔር ይስጥልኝ። ማንን? እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ምን ይላል? ስለ እኔ ብሎ ማንን ጠራ? ራሱ እግዚአብሔር ወልድ ኢየሱስ ክርስቶስ ስለ እኔ ብሎ ራሱን ጠራ። በዚህ ንግግር ውስጥ ከአብ ዘንድ ብሎ አብን የምልክላችሁ ጰራቅሊጦስ ብሎ መንፈስ ቅዱስን፣ ቀጥሎ ስለ እኔ ብሎ ወልድን ስለ ራሱ ተናገረ። ወልድ እግዚአብሔር ወልድ። በዚህ ንግግር ክርስቶስ ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ ተናግሯል አልተናገረም? ክብር ለሥላሴ ይሁን። አልጨረስኩም። የዮሐንስ ወንጌል ምዕራፍ 3 ቁጥር 11 እስከ 12 ላይ የዮሐንስ ወንጌል 3 11 እስከ 12 ላይ ኒቆዲሞስ ሌሊት ክርስቶስ ጋር ሊማር ይላል፣ ምስጢር ሊጠይቅ ስለ ምስጢረ ጥምቀት ሰበክ ነገረው። ከዛ ክርስቶስ ምን አለ? የምናውቀውን አለ እንናገራለን፣ ያየነውንም እንመሰክራለን። ነገር ግን እናንተ ምስክርነታችሁን የምናውቀውን ብዙ ነው ነጠላ ነው እ ክርስቶስ የምናውቀውን ሲል አብንና መንፈስ ቅዱስን ጨምሮ የምናውቀውን እንናገራለን። ያየነውን ሲል ብዙ ነው ነጠላ ነው። ያየነውንም እንላለን፣ እንመሰክራለን። እናንተ ግን አሕዛብ ግን ነካሊት ግን እ እ ቢቀበሉ ባይቀበሉ ቢመሰክሩ ባይመሰክሩ እሱ አንድም ሶስትም ነው። ቢመሰክሩለት ይከብራሉ፣ ባይመሰክሩ የእነሱን ምስክርነት አይፈልግም። ዮሐንስ 5:31 እኔ አለ የሰው ምስክርነት አልቀበልም አለ። እግዚአብሔር አንድም ሶስትም ነው ብትል ብታምን ክብሩ ላንተ ነው። ባታምን እሱ አንድም ሶስትም ነው። ምስክርነታችንን አለ ምን አትሉትም አትቀበሉም። ስለ ምስጢረ ሥላሴ ነው፣ ስለ እኛ እያልን ታዲያ ይሄ እኛ የሚለው ሶስትነቱን ግልጽ አድርጎ ይናገራል ወይ ስንል አዎ። የት ጋር በማስረጃ እንመልከተው። እግዚአብሔር ሶስትነቱን በማስረጃ ይህንን የጻፈው ወንጌላዊው ቅዱስ ዮሐንስ ነው። በዕድሜ ከሐዋርያት ረጅም ዕድሜ ኖረው በደሴት በፍጥሞ ደሴት ብዙ ዘመን ስለ ክርስቶስ ፍቅር ያለቀሰው እርሱ ያየነውን የምናውቀውን እናገራለን፣ ያየነውን እንመሰክራለን፣ ምስክርነታችንን አትቀበሉትም የሚለውን ጻፈ። ምስክርነታችንን አትቀበሉትም። ምስክርነታችን ዮሐንስ እችን ጽፏታል። አረ እነዚህ መስካሪዎች እነማን ናቸው? ምስክርነታችንን አትቀበሉትም ያሉት መስካሪዎች እነማን ናቸው? እኛ አሉ። ስንት ነው? ስንት ናቸው? እስቲ እንመርምረው። ይሄን የጻፈ ዮሐንስ ምስክርነታችንን አትቀበሉትም ያሉትን መስካሪዎች የት እንደሚኖሩና ስንት እንደሆኑ ገልጾ በቁጥር አስቀምጧቸዋል። ይሄ አሁን የምናነበው እንመልከት። አንደኛ ዮሐንስ 5:7፣ አንደኛ ዮሐንስ 5:7 ላይ የሚለው እጃችን ላይ መጽሐፍ ቅዱስ መንፈሱ ውሃውና ደሙ ይላቸዋል በሰማይ ያሉትን ምስክሮች። መንፈሱ ብሎ መንፈስ ቅዱስን፣ ደሙ ብሎ ኢየሱስ ክርስቶስን፣ ውሃው ብሎ እግዚአብሔር አብን ይገልጣል። የቀድሞው የ King James Version መጽሐፍ ቅዱስ ግን የ King James Version መጽሐፍ ቅዱስ ግን እንግሊዘኛው የሚገርማችሁ በትክክል ነው ያስቀመጠው። ምን ብሎ እናንብበው። For there are three that be record in heaven, the Father, the Word and the Holy Ghost, and these three are one ይላል። ልብ በሉ። ምክንያቱም አለ በሰማይ ያሉት ምስክሮች አለ ሶስት ናቸው፣ እነርሱም አብ፣ ወልድ፣ መንፈስ ቅዱስ ናቸው አለ። መለሰና እነርሱም አለ ሶስት ሲሆኑ አንድ፣ አንድ ሲሆኑ እነርሱ አለ አንድም ሶስትም ናቸው። ክብር ለሥላሴ ይሁን። ምንድን ነው የፈለግነው ከዚህ በላይ መረጃ? ስለ ሥላሴነቱ ክርስቶስ ተከታዮቹ ገልጠዋል። ብዙ መጥቀስ ይችላሉ፣ ሰዓት ግን ይገድበኛል። ጥቂት ሁለት ጥቅስ ብቻ ግን ልጨምርላችሁ። አሁንም የዮሐንስ ወንጌል ምዕራፍ 16 ቁጥር 14 ላይ እንዲህ ይላል፣ እርሱም ይላል መንፈስ ቅዱስን ክርስቶስ እኔን ያከብረኛል አለ። ማን እኔን ያከብረኛል? ማን ነው የሚያከብረው? መንፈስ ቅዱስ። እኔን ብሎ ራሱን ያከብረኛል፣ ከእኔ ወስዶ ይነግራችኋልና ለአብ ያለው ሁሉ የእኔ ነው። ለአብ ያለው ሁሉ የማን ነው? እኔ ያለኝ ሁሉ የማን ነው? ለአብ ያለው ሁሉ የማን ነው? መንፈስ ቅዱስ ደግሞ ከእኔ ወስዶ ክርስቶስ አብን መንፈስ ቅዱስን ጠቅሶ እዚህ ላይ በትክክል በትክክል ምስጢረ ሥላሴን በማስረዳት ከመናገሩም በላይ ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር ያለውን ህብረት፣ አንድነት፣ ግንኙነቱን ጠቅሶ ከአብና ከመንፈስ ቅዱስም እንደማያንስ ያስተማረበት ትምህርት ነው። ዮሐንስ 17 ቁጥር 21 እስከ 22 ላይ እንዲህ ይላል፣ ሁሉም አንድ ይሆኑ ዘንድ አንተ አብ አንተ አብ በእኔ እንዳለ እኔም በአንተ እንዳለው እነርሱም እንደኛ በእኛ እንዲሆኑ ዘንድ አንተም እንደላከኝ ዓለም ያምን ዘንድ እኔ የሰጠኸኝን ክብር ሰጠኋቸው። እኛ አለ አንድ እንደሆንን እነርሱም እንደኛ በእኛ አንድ የሆኑ ዘንድ አለ። እኛ አለ አንድ እንደሆንን እኛ እኔ እናንተ እኮ አላለም። መንፈስ ቅዱስን ጨምሮ እኛ አብ መንፈስ ቅዱስን ጨምሮ አብና መንፈስ ቅዱስን ጨምሮ እኛ አንድ እንደሆንን አለ። ምእመናን ልጆቻችን በእኛ እንደኛ አንድ ይሆኑ ዘንድ አለ። እንደ ነገስታት ራስን ለማክበር ሳይሆን በእኛ እንደኛ አንድ የሆኑ ዘንድ ሲል አብንና መንፈስ ቅዱስን ጨምሮ ክርስቶስ ስለ ሶስትነቱ ያስተማረበት ትምህርት ነው። ክብር ለአምላካችን ለኢየሱስ ክርስቶስ ይሁን።
እንግዲህ ይህንን መልእክት የተከታተላችሁ ወገኖች በተማርነውና በተረዳነው ትምህርት ጸንተን እንድንኖር እግዚአብሔር አምላካችን ይርዳን እያልኩኝ ይህንን እውነት እንድመሰክር አንደበቴን ላከናወነልኝ ፈጣሪ አምላክ ምስጋናዬን በማቅረብ ለዛሬ በዚህ እሰናበታለሁ። የምስጢራዊውን ቡድን ክፍል 2 VCD በመመልከት ቤት ሕይወታችሁን ክርስትና እምነታችሁን በጠንካራ ዓለት ላይ እንድታንጹ በማለት መልእክቴን አስተላልፋለሁ። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር አምላካችን ክብር ምስጋና ለስሙ ይሁን። ምስጢራዊው ቡድን ክፍል 2 በቅርብ ቀን ሁሉም ሰው ሊመለከተው የሚገባ አዳዲስ መረጃዎችን የያዘ ምስጢራዊው ቡድን በተዋህዶ ጓዳ።
ልጅ ልጅ ተወልጄ አድንሃለሁ የሚለው ቃል የት ላይ ይገኛል? እኔ ይሄንን ከነገረኝ እኔ ክርስቲያን አልነበርኩም ወይም ደግሞ 27 ዓመት አልተማርኩም።
እና ተምረሃል እንዴ? 27 ዓመት አንተ ኦርቶዶክስ ውስጥ ኖርክ እንጂ አልተማርክም። ብትማር ኖሮ ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚለው የት ቦታ እንዳለ ታውቅ ነበር።
ዩጋንዳ ተክለ ሃይማኖት የሚባል ቦታ አለ። እዛው አካባቢ ነው፣ እዛው ጣና ውስጥ። እዛ ቦታ አረበኛ ቋንቋና ዕብራይስጠኛ ቋንቋ የተጻፈ። አሁንኑ አረበኛ የሚችል ክርስቲያን ሄዶ ማየት ይችላል። ኡጋንዳ ተክለ ሃይማኖት ስለ ነቢዩ ሰለላሁ ዐለይሂ ወሰለም
በጣም ነው የሚገርመው። በጣም በጣም ይገርማል። በጣም ያሳዝናል። መቼም አንተ ይሄን የተናገርከው ሄዶ የሚያይ ሰው የለም ብለህ ነው። ይሄን ንግግርህን እንደሰማው ወዲያው ጣና ሐይቅ ዳር፣ ባህር ዳር ማለት ነው፣ ጣና ሐይቅ ዳር የሚገኘው ዩጋንዳ ተክለ ሃይማኖት ገዳሙ ድረስ ሄጄ የገዳሙን አስተዳዳሪ አነጋግሬ እንዲህ አይነት መጽሐፍ እንደሌለ አረጋግጬ መጥቻለሁ።
ውሸት እውነት ይመስላል ዓለምን ሲያዳርሰው፣ ግን እንደ እውነት ጸንቶ ባለበት አላየነው። መሰረቱ እንዳልጸና እንዳሸዋ ላይ ቤት
ተምሬባቸዋለሁ ያልካቸውንም ትምህርት ቤቶች ዞሬ አይቻለሁ። አስተማሩኝ ያልካቸውንም ሊቃውንት ዞሬ ጠይቄያለሁ። ይሄንን ውሸት መሆኑንም አረጋግጫለሁ።
በመጀመሪያ ቃል ነበረ፣ ያ ቃልም በእግዚአብሔር ዘንድ ነበረ፣ ያ ቃልም እግዚአብሔር ነበረ። እታች ይወርድና ቃል ስጋ ሆነ፣ ያ ቃል ስጋ ሆነ። ይሄ ምንድነው? የምርምር የፍልስፍና ንግግር ነው እዚያ ላይ የሚገባው።
በየትኛውም የፍልስፍና መደብ ቃል ስጋ ሆነ የሚለው ተአምር እንጂ ፍልስፍና ሊሆን አይችልም። በእርግጥ ፍልስፍና እንደማያውቅ ሰው አንድ ብርን ወደ ሳንቲም መዘርዘር፣ ዶላርን ወደ ብር መዘርዘር ፍልስፍና ሊሆን ይችላል።
ማንም ሰው ሲወለድ ሙስሊም ነው። እውነት ለመናገር
እኛ ከመጠመቃችን በፊት ምን እንደነበርን በመጽሐፍ ቅዱስ እንመልከት።
ምንኩስና ማለት በመሰረቱ የምናብ ህይወት ነው። በመጽሐፍ ቅዱስም ያልነበረ ከጊዜ በኋላ የመጣ ግብጽ ላይ የተመሰረተ ህይወት ነው።
ምንኩስና በመጽሐፍ ቅዱስ የሌለ የምናብ ሕይወት ሳይሆን መጽሐፍ ቅዱስ ውስጥ ያለ እውነት ነው።
ኢሳ ዓለይሂ ሰላም ሱረቱል አል ኢምራን ምዕራፍ 3 ቁጥር 49 አይደለም ወፍ ሊፈጥር ይቅርና ከጭቃ እንደ ወፍ ቅርጽ እፈጥራለሁ ነው ያለው።
ያቺን ወፍ አሁን ያቺን ወፍ ጠርተን ወፌ ማን የፈጠረች ብንላት እኮ ኢየሱስ ክርስቶስ ፈጠረኝ ነው። ስለዚህ ኢየሱስ ክርስቶስ ፈጣሪ ነው ማለት ነው።
ክርስቶስ በየትኛውም አጋጣሚ እኔ የሰው ልጆችን ከገሃነመ እሳት ወይም ወደ ገነት አሊያም ደግሞ ከሰማያት ሰማያት ወርጄ በድንግል ማርያም ማህፀን አድሬ 9 ወር ከ5 ቀን በማህፀኗ ቆይቼ ከዛ በመስቀል ላይ ተሰቅዬ ስጋዬን ቆርሼ ደሜን አፍስሼ እናንተን ከገሃነመ እሳት ወደ ገነት የውርስ ኃጢአታችሁን እደመስሳለሁ የሚል አስተምህሮት አይደለም ያስተማረው።
መጀመሪያ የሚል የለም ከማለት በፊት መጽሐፍ ቅዱስን ማንበብ ይቀድማል፣ መጠየቅ ይቀድማል። መጽሐፍ ቅዱስ ላይ ክርስቶስ ለኃጢአተኞች እንደመጣ፣ ክርስቶስ ቤዛ ሊሆን እንደመጣ አሁንም በማስረጃ መመልከት ይችላል።
ሁሉም ሰው ሊመለከተው የሚገባ ክፍል 2 ምስጢራዊው ቡድን VCD